ነገር እንደ ማንኛውም ሴት እኔ እመኝ ነበር። እና አንድ ቀን ዱዓ አድርጌ ነበር፣ ፈጣሪ እንደው እንደዚህ አይነት ባል ስጠኝ ብዬ ወላሂ ነው የምላችሁ አንድ ቀን ዱዓ አድርጌ ነበር። ግን በዛ በዱዓ መሰረቴ ወላሂ ነው የምላችሁ መጥቶልኝ ነበር። ግን እኔ ነኝ የገፋሁት፣ እኔ በራሴ ነው የገፋሁት። ግን የገፋሁትም ያው ያንሰኛል እንትና አህለን አህለን ወሰህለን ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። እንግዲህ ለአዲስ ገቢ ካላችሁ subscribe፣ like፣ share አድርጉልኝ እና ዛሬ የማጫወታችሁ ባለፈው መጀመሪያ ዩቲዩብ ስጀምር እሱ ላይ ምንድን ብዬ ነበረ፣ የሆነ ጥያቄ ጠይቂያችሁ ነበር። ወዲያው መመለስ ፈልጌ ነበር፣ ግን ያው አልመለስኩም፣ በደንብ አልተመቻቸልኝም። ጥያቄ ምን ነበረ? ሁለት ሴቶች ሁለት ወንዶች፣ አንዱ ድን ያለው አንዱ ድን የሌለው፣ ማንኛውን ትመርጫለሽ ወይ ማንኛውን ትመርጣለህ የሚል ጥያቄ ነበር ጠየቅኩት። አብዛኞቹ ሴቶቹ ዲን ያለውን ነው ብላችኋል። ብዙ ጊዜ እኛ ሴቶች ይሄን ነው የምንመርጠው። ያው ብዙ ሴቶች ያሉት እንደዛ ነው። ወንዶችም ደግሞ ዲን ያላትን ነው ያሉት። እርግጠኛ ነኝ ዲን ያላትን ያልከው አንተ ዲን ስለሌለ ስለማታውቅ ይሆናል። ዲን ያለውን ያለችው ሴት ደግሞ ስለማታውቅ ማወቅ ስለምትፈልግ ዲን ያለውን አገባለሁ ብላ ያሰበችው እንደዛ ስለሆነች ነው። ምክንያቱም እኔ ካላወቅኩ ዲን ያለውን ከኔ የተሻለውን የሚያስተምረኝን ባገባ ስለሚመክረኝ፣ ስለሚያሳውቀኝ፣ ስለሚያስቀራኝ፣ ወደ ዲኔ ስለሚመራኝ እሱን ባገባ እመርጣለሁ። እኔ ስለማላውቅ ማለት ነው። ገብታችኋል? ግን ያወቀች ድኗን ያወቀች ሴት ድኑን ያላወቀ ይሄ ምንም አያውቅም ወይም እሱ ማግባት አልፈልግም ከምትል ያንን ልጅ አግብታ ዲን ብታሳውቀው ወይም ዲን ያለው ደግሞ እኔ ዲን ያላትን ነው የምፈልገው ከሚል ያችን ልጅ አግብቶ ቢያሳውቃት ወደ ፈጣሪዋ የሚሆን በቃ ትክክለኛ ነገር ቢያስተምራት ቢያሳውቃት ቀጥተኛው መንገድ ቢመራት ቢያግዛት ምን ችግር አለው ነው ጥያቄ ማለት ነው። የሆነ ልጅ አንድ አውራ ነበር እኔ ማለት ነው። የዛሬ ስንት ዓመት ነው ቆይቷል፣ 2 ዓመት ምናምን እንደዛ ይሆነዋል። በጣም ጥሩ ልጅ ነበር። በቃ አክራሪ ከሚሉት ድነኛ ከሚሉት አንደኛ እሱ ነው። በጣም ማንም ያውቀዋል። ሴቶቹ ወላሂ ነው የምላችሁ እሱን ካላገባሁ እሱ ላይ ካላወራኝ እሱ ካላገባኝ ብለው በጣም ጉጉት ያላቸው ሴቶች ሁሉ እንዳሉ እኔ ያውቃለሁ። ያው የሀገራችን ልጅ ነው። ያው በደንብም እኔ አላውቀውም ግን እና እሱ ሴት እንደዚህ ምናምን ሴት ጋር ማውራት መጀናጀን ቀርቶ ሰላም ማለት ምናምን ቀርቶ እንደዚህ በቃ አይደዋወልም፣ ሴት ማያወራም፣ ሰላምም አይልም። በጣም አክራሪ ከሚባሉት ሰው ነው። እኔ በነገራችን ላይ በጣም አክራሪ የሆነ ጠበቅ ያለ ሰው ያስፈራኛል። ለምንድን አላውቅም። ያው እኔ ማለት የሁሉን ነገር ቀስ በቀስ ወይ በፍቅር እንደዚህ እንደዚህ ሲሆን በጣም ሊገባችሁ ሁሉ ብዙ ነገር ልታደርጉ ትችላላችሁ። ጠበቅ ያለ ሰው ሲሆን ግን ማለሽ ወላሂ አልወድም። እና እሱ ልጅ ጋር እኔ በምን ተዋወቅኩ? አንቺ ሴት አይደለሽ እንዴ ለምን አወራሽ እንዳትሉኝ፣ የተዋወቅኩት በሆነ አጋጣሚ ነው። በራሴ ነገር የሆነ የምፈልገው ነገር ነበረ። ስልኩን ከሌላ ሰው ተቀብዬ እንደዚህ እንደዚህ ነው እንደዚህ ነው ብዬ እሺ ያደርጋለሁ ምናምን ያው የሆነ የራሴ የምፈልገው ነገር ነበር እና ከሱ መቀበል የምፈልገው ማለት ነው። በዛ ነው ያው ተደዋውል ደውለት ነበር። እኔ መጀመሪያ ነው የደወልኩለት። እንግዲህ አንዴ ሁለት ጊዜ ሶስት ጊዜ ደወልኩ ያን ነገር ለማስተካከል ማለት ነው። ከዛ ያም ነገር እኔ አልተስተካከልልኝም ነበር። ከዛ ደወለልኝ እኔ እና እንደዚህ እንደዚህ እናወራን ስለዛ ጉዳይ በመጨረሻ ተዋወቅን። የት ሀገር ልጅ ነሽ ምናምን ያው ቤተሰብና ቤተሰብ እርግጠኛ ይተዋወቃል። እኔ ባላውቀውም ባያውቀኝም ያው ቅርብ ነን እንደማለት ነው። እኔ በጣም ኃይለኛ እንደሆነ በዲኑ ደረጃ አክራሪ እንደሆነ ብዙ ነገር ስለሚያውቅ ምናምን እንደዚህ ያውቃለሁ ማለት አውቃለሁ። እኔ እሱን ባላውቀውም ማለት ነው። ብዙ ሴቶችም እሱን ካላገባው እሪ የሚሉ ሴቶችም እንዳሉ አውቃለሁ። ግን እኔን ማለት አወራን ያወራነው ስንት ወር አውርተናል ከእሱ ጋር ስለ ፍቅር ደረጃ ወላሂ ነው የምላችሁ። ስለ ፍቅር ደረጃ እንደዚህ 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 ነው ብሎ አውርቶ አያውቅም፣ አውርቶ አያውቅም።
ግን እኔ ፊት ሲያወራ የሚያወራው ስለ በቃ ኢስላም ትምህርቶች ምናምን፣ ሀዲሶች፣ ቁርአኖች፣ ተፍሲር እንደዚህ እንደዚህ ነው፣ እንደዚህ ቢል እንደዚህ ነው፣ በቃ አለ አይደል እንደዚህ ነው። በቃ በደወልኝ ሰዓት፣ በደወልኩለት ሰዓት ይደውልኝ ነበር፣ በደንብ ይደውልኝ ነበር። ግን ያን ነገር እያስተማረኝ ምናምን ከዛ በኋላ ለትዳር ጥያቄ ጠየቀኝ። በነገራችን ላይ በዛን ሰሞን እኔ ምጥዋ ምጥዋ አጫውቴ ነበር። ማለት ምጥዋ ምጥዋ ስላችሁ አንድ ማንኛውም ሴት ልጅ እንደምትመኘው እመኝ ነበር። እንደው አንድ ዲን ያለው ወንድ ባገባ፣ እኔ ስለማላውቅ እሱ አግብቶ እኔን ቢያሳውቀኝ፣ ቢያስተምረኝ፣ ወደ በቃ ቀጥተኛው መንገድ ቢመራኝ ምናምን ብዬ የምመኘው ነገር እንደ ማንኛውም ሴት እኔ እመኝ ነበር። እና አንድ ቀን ዱዓ አድርጌ ነበር፣ ፈጣሪ እንደው እንደዚህ አይነት ባል ስጠኝ ብዬ ወላሂ ነው የምላችሁ አንድ ቀን ዱዓ አድርጌ ነበር። ግን በዛ በዱዓ መሰረቴ ወላሂ ነው የምላችሁ መጥቶልኝ ነበር። ግን እኔ ነኝ የገፋሁት፣ እኔ በራሴ ነው የገፋሁት። ግን የገፋሁትም ያው ያንሰኛል እንትን ምናምን ብዬ ሳይሆን ጠባቃ በጣም ስለሚያጠብቅ ፈራሁ። ትዳር ሲሄድ እኔ ደግሞ በጣም ነው የምፈራው። ትዳር በጣም እፈራለሁ። ለምን እንደሆነ አላውቅም። እና ከዛ እያወራን እያወራን ጠየቀኝ፣ ማለት ያው ሀላሉ ማድረግ እንደሚፈልግ እና በቃ አለ አይደል ወደዛ ነገር ስጠይቀኝ እሺ ያልኩኝ፣ ማለት ያው እሺ ብዬ እያወራሁ ምናምን እያለ፣ ያው የመካከር ምናምን እያለ በመካከል እኔ እንጃ ብዙ ነገር ይመጣብኝ ጀመር። አገረሸብኝ፣ ማለት አገረሸብኝ፣ ብዙ ነገሮች ይመላለሳሉ። አሁን ኢቃማ የለኝም፣ ሀገር መግባት እፈልጋለሁ። እሱ ኢቃማ አለው፣ መግባት አይፈልግም። አንድ ቤተሰብ እያለቀሱ ነው እያሉ ነው፣ እንዴት ነው ይሄን ማድረግ የምፈልገው ምናምን እያልኩ እንደዚህ ሀሳብ ጀመረ። ስበብም ሳይሆን እውነት ነው ይሄ ነገር ማለት ነው። ግን ያው እኔ እሱን ባገባ በእርግጥ ያው ኢቃማ ስለሌለኝ፣ ቤተሰብም እኔ መሄድ ስለሚፈልጉ ስለሚያለቅሱብኝ፣ እሱ ደግሞ ኢቃማ ስላለው እዚህ መስራት ስለሚፈልግ የተለያየ በዚህ ነገር በጣም እንለያያለን። እና አልሙሂም ያው በጣም ያልወደድኩትን ነገር በጣም ፈራሁት። በጣም የሚያስፈራ ሰውዬ ነው፣ ገብቷችኋል? ከዛ እኔ እንግዲህ ደግሞ በጎን ምን አሰብኩ መሰላችሁ? ብዙ ሴቶች እሱን ማግባት እንደሚፈልጉ፣ ከእኔ በላይ ቆንጆ እንዳለ፣ ከእኔ በላይ ድነኛ ሴቶች እንዳሉ ይሄን እኔም አውቃለሁ፣ እሱም ያውቃል። ከዛ እስኪ ልጠይቀው፣ ይሄ ሰው ከእኔ ምን ፈልጎ ነው ብዙ ሴቶች እንደሚወዱት ወይም ከእኔ በላይ ዲን ያላት ሴት እያለች እሷን ማግባት እንዴት አልፈለገም? ከዛ ሁሉ ሴት እኔን የመረጠኝ በምክንያት ነው ብዬ፣ ቆይ አንተ እኔን ለምንድን ነው ፈልገኝ ማለት እንደዚህ ከዚህ ሁሉ ሴት እኔን መርጠህ ላግባሽ ያልከኝ ምክንያት ምንድን ነው? እኔ እንደዚህ እንደዚህ እንደሚሆን አውቃለሁኝ። አንተ እንደዚህ ባላውቅህም ስለአንተ ሲወራ ወይም ስለአንተ ዝና እኔ እሰማለሁ። በምን ምክንያት መረጥከኝ የሚል ጥያቄ አቀረብኩለት እና ቁንጅና ካልሽ ከአንቺ የሚበልጡ ቆንጃጅ ሴቶች አሉ አለ። በድን ደረጃ ከሄድሽ ድኗን የምታውቅ፣ ቁርአን ያከተመች፣ ብዙ ብዙ የምታውቅ ሴቶች አሉ አለ። እና እነዛን ሁሉ እኔ አልፈለግኳቸውም አለ። ለምን አልፈለግካቸውም? ያቺ ቁርአን የቀራችው ያወቀችው እውቀት ያላት እውቀት አላት፣ ታውቃለች። በቃ ፈጣሪ ወፍቋታል። ገብቷችኋል? እና አንቺን ያው የሚወደድ ነገር አለሽ አለኝ። ያው አኪድ የወደደብኝ ነገር አለ፣ ጸባይ ወይም የሆነ ነገር ሊወድ ይችላል። እና አንቺን አሳውቄ፣ አንቺን ሚስቴ አድርጌ፣ ሀላሌ አድርጌ፣ የቤቴ እመቤት አድርጌ፣ የልጆቼ እናት አድርጌ፣ አንቺን ወደ ቀጥተኛው መንገድ መርቼ ጥሩ ነገር ማስተማር በቃ አለ አይደል? ያው ስለ ዲኔ ማስተማር እኔ ማሳወቅ ነው የሚፈልገው። እኔን አግብቶ ሀላሉ አድርጎ እኔን ማሳወቅ ማስተማር ነው የሚፈልገው። ያው ባወራኝ መሰረት የተረዳሁት እንደዛ ነው። ከዛ ያው ይሄ ማለት አንዲትን የማታውቅ ልጅ ወይ የማያውቅ ልጅ አንቺ ካወቅሽ፣ እሱን አንቺ አሳውቀሽ ካገባሽ፣ ወደዛ ነገር ወደ ጥሩ ነገር ከመራሹ ትልቅ አጅር የሚኖረው ላንቺ ነው። እኔን ደግሞ ስለማላውቅ እኔን አሳውቆ ወደ ጥሩ ነገር መርቶ አሳውቆ ሀላሉ አድርጎ ጥሩ ደረጃ ካደረሰኝ ይሄ አጅሩ የሚሆነው ለማን ነው? ለሱ ነው።
ያው የተረዳሁት ባወራኝ መሰረት ያው እንደዚህ እንደዚህ የሚል ያው ስላወራኝ የተረዳሁት መሰረት እንደዛ ነው። ገብታችኋል? እና ምንም ነውር የለውም። ገብታችኋል? አሁን ብዙ ሴቶች ምን አይነት ወንድ ነው የምትፈልጊው ስትባል ዲን ያለው ምናምን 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 ይባላል። ያው ማንም የሚያገባው የነሲቡን ነው። ግን ቢሆንም ዲን አለውም ብለን መጥፎ ወንዶች አሉ። ዲን አለው ያውቃል፣ ያውቃሉ እኮ ያውቀው የሚያጠፉ አሉ። ዲን አለው ብለን ገብተን ስንገባ ሌላ ነገር የሚሆን ነገር አለ። በህይወታችን የሚያጋጥመን ነገር ብዙ ነገሮች አሉ። ዲን አለው ብለን ገብተን ማለት ነው። ዲን አለውን ብለን ገብተን ደግሞ በጥሩ የምንኖርም። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ያው እቺን ከኔ እንትን እሱ ጋር ያወራሁትን ላጫውታችሁ ወይም ያ ጥያቄ ያነሳሁበት ምክንያት ምን እንደሆነ፣ ጥያቄ ምን ለማለት እንደፈለግኩ የሚል ስለሆነ ነው። እንግዲህ ሰላማችሁ ይብዛ በያላችሁበት። ሁላችሁም ለሁላችሁም ጥሩ ነገር አላህ ይወፍቃችሁ። አመሰግናለሁ። Like፣ subscribe፣ share እንዳትረሱ። አበረታቱኝ። ሰላማችሁ ይብዛ። አሰላሙ አለይኩም።